ታዋቂው ድምፃዊ ሙሉቀን መለሰና የሸገር ታይምስ መጽሔት ውዝግብ።
ፍቅር ነው መውደድ ነው ግድ የሚለኝ እሷን እሷን ብቻ የሚያሰኝ፣ ይረገም ይህ እግሬ አልፎ የሄደበት፣ ይረገም ይህ ጎኔ ሄዶ የተኛበት፣ ይረገም ይህ ጥርሴ ሄዶ የበላበት፣ በግልጽ በአደባባይ በተፈጥሮ ውበት።
የሸገር ታይምስ መጽሔትና የሙሉቀን መለሰ ውዝግብ በሚል በክፍል አንድ ዝግጅታችን ድምፃዊ ሙሉቀን መለሰ በክቡር ዶክተር አርቲስት ጥላሁን ገሰሰ ላይ ያነሳቸውን የብቃት ጥያቄን በተመለከተ የሰጠው ቃለ ምልልስ ያስነሳውን ውዝግብ ዳሰናል። ሙሉቀን አላልኩም ቢልም ሸገር ታይምስ መጽሔት እነሆ ማስረጃ ስትል በቁጥር 11 እትሟ ሰፋ ያለ ዘገባን ይዛ ወጥታለች። ክፍል ሁለቱ እንዲህ ይቀርባል። በአንድ ጎኑ ዘፈን የሰይጣን ማሳደጊያ ጡጦ ነው። በሌላ ጎኑ የቀድሞ ማንነቱ የሚናፍቀውና ሙዚቃውን ሳይጠግብ ወደ መንፈሳዊ መንገድ ሄዶ ነገር ዓለሙ የተቀላቀለበት ሙሉቀን እየተናገረ ያለው ቀድሞ ከሰጠው ቃለ ምልልስ ጋር የማይገናኝ ምላሽ እንደሆነ ማሳያ ከሚሆኑ ነገሮች አንዱ ስለ ድምፃዊ ቡዛየው ደምሴ የተናገረው ነው። አሁን በሰጠው ቃለ መጠይቅ ላይ ይቅርታ ሲጠይቀኝ ይቅርታ አደረግኩለት እንዳለው ሳይሆን ሸገር ታይምስ በጊዜው በናፍቆት ኢትዮጵያ ላይ የወጣውንና የተላከልን እንደወረደ ቃለ መጠይቅ የጋዜጠኝነት ሙያና ስነ ምግባር በተከተለ መልኩ ቆራርጣና edit አድርጋ ለአንባቢያን ያቀረበችው ቢሆንም መንፈሳዊ ነኝ ባዩ ሙሉቀን መለሰ ቃል በቃል በዚህ መልክ ነበር ስለ ቡዛየው የተናገረው። ጥያቄ፦ ሙሉቀን፣ ብዙ ጊዜ የቀድሞ ዓለማዊ ስራ ተሰብስቦ ይቃጠልልኝ ትላለህ። እንደገና ደግሞ ሌላው ስራህን እንዳይሞት ባለው ፍቅር ተነሳስቶ አሻሽሎ ይጫወተዋል። የዚህ ጊዜ ደግሞ ተዘረፍኩ፣ ተቀማው ትላለህ። እነዚህ ሁለት አባባሎች እርስ በርሱ አይቃረኑም? ለጠላኸው ነገርስ ለምን ቦታ ትሰጠዋለህ? የሙሉቀን ምላሽ፣ አንተ በጭራሽ ከመስመር ውጭ ነህ። አየህ፣ በመስረቅና በማስፈቀድ መካከል ልዩነት አለ። ይህ ሰው የኔን ስራ ሰርቆ ነው ለግል መጠቀሚያ ያደርገው። ሌባን ደግሞ ሌባ ነህ ማለት ተገቢና ዳግም እንዳይሰርቅ ያደርገዋል። ለዚህ እንጂ እኔ ከሱ ምንም ፈልጌ አይደለም። አጭበርባሪ ነው። በዚህ ላይ አበላሽቶ ነው የተጫወተው። እንዴ ሙሉቀን፣ ብዙ አድማጮች እንደነገሩኝ እኔም እንዳዳመጥኩት በቡዛየው የቀረበው የአንተዎቹ የድሮ ዜማዎች በዘመናዊ መሳሪያ ጥበብ እጅግ አምሮባቸው ሰምተናል። እንዴት አበላሸው ትላለህ? የሙሉቀን ምላሽ፣ አንተና አንተ ያነጋገርካቸው አድማጮች ስለ ሙዚቃ ምንነት በደንብ የምታውቁ አትመስሉ። አንተ ካነጋገርካቸው ወጣ ብለህ ሙዚቃና የድምፅ ጥራትን በደንብ የሚያውቁ አነጋግር። እነሱ እውነቱን ይነግሩሃል። ይሄ ልጅ ከሌብነቱ ባለፈ የድምፅ ችሎታም የለውም፣ ሙልጭ ያለ ሌባ ነው። ጥያቄ፣ አንድ ዘፈን እኮ 20 ዓመት ካለፈው የህዝብ ይሆናል። ይህንንም በማስረጃ ለማቅረብ የብዙ ዘፋኞች የቀድሞ ስራ በአዲስ ትውልድ ድምፃዊያን እየተሻሻለ ወይም እንዳለ በዘመናዊና በተራቀቀ መሳሪያ ተቀናብሮ ተሰርቷል። የአሰፋ አባተ፣ የጥላሁን ገሰሰ፣ የተፈራ ካሳ፣ የሌሎችም ጭምር የቆየና ተወዳጅ ስለነበር አዲሱ ትውልድ እንደገና አሳምሮና አሻሽሎ አቅርቦታል። ያንተን ስራ ብቻ ለምን ልዩ ሆነ? ህይወትህን ለማትኖርበት ስራስ ምን አስጨነቀ? የሙሉቀን ምላሽ፣ አየህ አንተ አሁን የሌባ ሽርክ ነህ ማለት ነው። ሌቦችን እንደማጋለጥ አንተ ለእነሱ ትከራከራለህ። 20 ዓመት ያለፈው ንብረት እንዲዘረፍ የሚፈቅድ ህግ አላውቅም። ከተቋቋመ 20 ዓመት ያለፈው ባንክ ይዘረፍ የሚል ህግ የለም። ለሚመልሰው መልስ ማሰላሰልና ምላሹ ምን ይሆን የሚለውን መገመት እንኳን የማያውቀው ሙሉቀን መለሰ ከመንገድ አንስተው ለመጀመሪያ ጊዜ መድረክ ላይ እንዲወጣ ስላደረጉትና ራሱን ለመጀመሪያ ጊዜ ስላስተዋወቀበት ቤት የተጠየቀውና የመለሰው ምላሽ በሸገር ታይምስ ላይ ያልታተመ ሲሆን የቆረጥነው ምላሽ ይህን ይመስል ነበረ። ጥያቄ፣ ከወይዘሮ ገሊት ጋር እንዴት ተለያያችሁ? ሙሉቀን ሲመልስ፣ የዙላ ክለብ ሲያግባባኝ ይህች ሴተኛ አዳሪ፣ ቃሉን አርመነዋል፣ በ90 ብር ባሪያው አደረገች አይደል? እኛ 300 ብር እንከፍላለን፣ ጥለሃት ወደ እኛ ና ብለው አግባቡኝ ሲል ይመልሳል። ይህን አይነት የወረደ ምላሽ የሰጠው የዛኔው ህፃኑ ሙሉቀን ሳይሆን አንጋፋውና እነ ቦብ ማርሌና ስቲቭ ወንደር አብረን እንዝፈን ብለው ጥያቄ ያቀረቡለት እሱ እንዳለው ጋሽ ሙሉቀን መሆኑ ደግሞ ሙሉቀን እውነት አሁንስ በአእምሮ አድጓል ወይ የሚለውን ጥያቄ ለአንባቢያን የምንተወው ሲሆን ደጋግሞ ስለ ክቡር ዶክተር አርቲስት ጥላሁን የተናገራቸውን በምናይበት ጊዜ መልሱን የምናገኝ ይሆናል። እዚህ ላይም ዛሬ ሙሉቀን ከተናገራቸው የማይገናኙ በርካታ ምላሾች እናገኛለን። በነገራችን ላይ ታላቁ ድምፃዊ ጥላሁን ገሰሰም ቢሆን በሕይወት እያለ የሙሉቀንን ራስ ወዳድነትና ከኔ በላይ በዚች ሀገር ከኔ በላይ ድምፃዊ የለም የሚለውን እብደቱን ጠንቅቆ ያውቅ እንደነበረ በሙዚቃው ዓለም ያሉና በአሁኑ ወቅት ኑሯቸውን በአሜሪካ ያደረጉ የሙሉቀን ወዳጆች ገልጸውልናል። ሲጀመር ቀደም ባለው ቃለመጠይቅ ላይ ጥላሁንን እንደ ማንኛውም ዘፋኝ አብሬው ሰርቻለሁ፣ ግን የመድረክ ብቃቱን አልወድለትም፣ እሱ የጉልበት ዘፋኝ ነው ያለ ሰው በየትኛው የሞራል ሕግ ዛሬ ራሱን ፍጹምና ለጥላሁን ገሰሰ ሙዚየም ይሰየም ሐውልት ይቁምለት ባይ ሆኖ እንደቀረበ ለራሱም ባይገርመው እነዚያ የቅርብ ሰዎቹ ይታዘቡኛል ብሎ አለማሰቡ የወረደበትን ቁልቁለት ከማሳየት ያለፈ የሚፈይደው ነገር የለም። ሙሉቀን በቴሌቪዥን በሰጠው ቃለ ምልልሱ እኔ ጥላሁን ጓደኛዬ ነው፣ ቃለ መጠይቅ ያደረገው ሰው እንዲገባው ብዬና በመጽሔት እንዳይወጣ ብዬ የነገርኩት ነገር አለ፣ ላስረዳው ስለፈለግኩ እንጂ ጥላሁን እንበልጠዋለሁ አላልኩም ይላል። እኛስ ምን አልን? ይሄኛው ይውጣ ያኛው ይውጣ የሚለውን ወደ ኋላ እናቆየውና ብሏል ማለት ብቻም ሳይሆን በማስረጃ ጭምር እጃችን ላይ ይገኛል ነው እያለን ያለ ነው። ይህንን ማንም ዝግጅት ክፍላችን ድረስ መጥቶ ማረጋገጥ የሚችለው ነው ይላል ሸገር ታይምስ መጽሔት። አሜሪካ የሰጠው ቃለ ምልልስ ሀገር ቤት የሚደርስ ያልመሰለው ሙሉቀን ስለ ጥላሁን ገሰሰ ቀደም ሲል የተናገረውን እዚህ ጋር እንመልከት። ጥያቄ፣ ለመሆኑ የምታደንቀውና ለአንተ ጥሩ ምሳሌ የሆነ ድምፃዊ ማን ነው? የሙሉቀን ምላሽ፣ እኔ በሀገራችን ከተፈጠሩ ድምፃዊያን ውስጥ በጣም የማደንቀው በአንደኛ ደረጃ ሚኒሊክ ወስናቸውን ሲሆን ከዚያ ቀጥሎ ተሾመ ምትኩንና መሐሙድን ነው። ጥላሁንን የረሳኸው መሰለኝ ተብሎ ለተጠየቀው ሲመልስ አልረሳሁትም። ጥላሁን ለእኔ ዘፋኝ አይደለም፣ ድምፅ እንጂ talent የለውም፣ የመድረክ ብቃትም የሌለው ሰው ነው። እኔ ጥላሁን ገሰሰን እንደ ታላቅ አርቲስት ቆጥሬው አላውቅም፣ አይደለምም። ጥያቄ፣ ሙሉቀን ምን ማለት ነው? ጥላሁን በሰላም ጊዜ ሕይወትን፣ ፍቅርን፣ ደስታን፣ ሐዘንን በዜማውና በዘፈኑ የገለጸ ድምፁ በሁሉም ዘንድ የተወደደ ዝነኛና ብቸኛ አርቲስት ነው። ለዚህም የረጅም ጊዜ መልካም አገልግሎቱ ከተለያዩ ሽልማቶች አንስቶ የክብር ዶክትሬት እስከ ማግኘት በቅቷል። ታዲያ አንተ አርቲስት አይደለም ብለህ ስትል ይህንን ታላቅ ሰው ማቃለል አይሆንም? የሙሉቀን ምላሽ፣ አየህ ስህተቱ የሚጀምረው እዚህ ጋር ነው። ሙዚቃ መስማትና ማወቅ በጣም የተለያዩ ነገሮች ናቸው። እናንተ ሙዚቃ በጆሮአችሁ መስማት ነው የምታውቁት። እኔ ደግሞ ሙዚቃን በደንብ መለየት እችላለሁ። ከዚህ ጋር አብሮ መታየት ያለበት ደግሞ የመድረክ አጠቃቀምና ብቃት ነው ሲል ይመልሳል። ይህን ምላሽ የሰማው ጋዜጠኛም ይህን ይጠይቀዋል። ምን ማለት ነው? እስቲ ግልጽ አድርግልን። ሙሉቀን ሲመልስ አታቸኩለኛ፣ ልነግርህ እኮ ነው። የመድረክ ብቃት ማለት አንድ አርቲስት በመድረክ ሲጫወት ከሚያጅቡት ሙዚቀኞች ጋር መናበብና መደማመጥ፣ ከእነሱም ጋር ድምፁን አስማምቶ መጫወት ማለት ነው በማለት ነበር የመለሰው። ጋዜጠኛው በጥያቄ ደግሞ ወጥሮታል። ታዲያ ጥላሁን በዚህ በኩል ችሎታ የለውም ነው የምትለኝ? ቅሬታ ሲያሰማ የሙዚቃ አጃቢስ አለ በማለት ይጠይቀዋል። ሙሉቀን አሁንም አላስጨረስከኝም። ጥላሁን የጉልበት ዘፋኝ ነው። ያቺ በተፈጥሮ የሰጠችውን ድምፅ በጣም ስለሚኩራራባት አጃቢዎቹን በጣም ይንቃል። በአብዛኛው ከሙዚቃ ውጭ ወደፊትም ወደኋላ በመሄድ አጃቢዎቹን በጣም ያስጨንቃል፣ ግራ ያጋባል። እሱ የሚያየው አፉን መክፈቱን ነው እንጂ የአጃቢ ሙዚቀኞቹ ምቾት አይጠብቅላቸውም። ይህ ደግሞ ብዙ ጊዜ ስሞታ አስከትሎበታል። ግን የሚያዳምጥ የለም። ጥላሁን ጥላሁን ስለተባለ ብቻ ሁሉም ለሱ ያደላል። የአጃቢ ሙዚቀኞቹን ስሞታ የሚሰማ የለም። እነሱም ስራችንን በዚህ ምክንያት እናጣለን በማለት እንደምንም እሱን ለመከተል ይገደዳሉ ሲል ነበር ምላሽ የሰጠው። ጋዜጠኛው በድጋሚ ለመሆኑ ከጥላሁን ጋር በሙያችሁ የነበራችሁ ግንኙነት እንዴት ነበር ላለው ጥያቄ እንደ ማንኛውም ዘፋኝ አብሬው ሰርቻለሁ፣ ግን የመድረክ ብቃቱን አልወድለትም ነበር። መቼም ይህንን በምልበት ጊዜ ብዙዎቹ ቅር እንደሚሰኙ ይገባኛል። ሁሉም እሱ ላይ የአምልኮ ወይም ካለሱ በስተቀር ግሩም ዘፋኝ የለም የሚል እምነት ሊኖራቸው ይችላል። እኔ ግን በሙያው ውስጥ ስለነበርኩ ያለምንም ይሉኝታ ነው ስለ ሁሉም የምናገረው። ስለዚህ አሁንም ደግሜ ጥላሁን ድምፅ እንጂ አርቲስት የሚለውን ስም የሚያሟላ talent የለውም የምለው ደግሞም ትክክል ነኝ በማለት ነበር ምላሹን የሰጠው። ይህም ብቻ ሳይሆን አናቱ ላይ የወጣበት እኔ ብቻ አዋቂ የሚል ዛር እንዳለበት የወረደውን ቃለ ምልልስ ብቻ መመልከት በቂ ነው። ሙሉቀን ከእኔ በላይ ላሳር ማለት ብቻ ሳይሆን በኢትዮጵያ በሙዚቃው ዓለም እኔን የሚያህል የለም ወደፊትም አይኖርም በማለት አያበቃም። በድፍረት እኔ ሙዚቃ በማቆሜ የኢትዮጵያ ሙዚቃ ሞቷል ብሎ የሚናገር ሰው ጭምር ነው። ሙዚቃ በእኛ ጊዜ ቀረ፣ አሁን ምን ዘፈን አለ? ምድረ የጠጅ ቤት አዝማሪ ሁሉ አርቲስት የሚባልበት ዘመን በማለት አዳዲስና ወጣት ተተኪ ድምፃውያን ሁሉ የሚኮንነውና ለአንዳቸውም እውቅናን የማይሰጠው ይሄው መንፈሳዊና ዓለማዊ ሕይወት የተቀላቀለበት ሰው ከሱ ላይ ተቀንሶ የሚሄድበት ይመስል እውቅናውንም ሆነ የሙዚቃውን ክብር ጠቅልሎ መውሰድ ብቻ ሳይሆን የሀገሪቱን የሙዚቃ ታሪክ እሱ ወደ ተጓዘበት መንገድ ይዞት ቢሄድ ደስታው እንደሆነ ብዙ ማስረጃ ማፈላለግ አይጠበቅብንም። እዚህ ጋር በድጋሚ ከቃለ መጠይቁ ትንሽ እንቀንጭብለት። ጥያቄ፣ ለመሆኑ በዚህ ዘመን የኢትዮጵያ ሙዚቃ የደረሰበትን ደረጃ እንዴት ታየዋለህ? የሙሉቀን ምላሽ፣ እኔ የምነግርህ ያየሁትን ሳልደብቅ እውነቱን ነው። ሙዚቃ ድሮ በእኛ ጊዜ ቀረ። የአሁኑ ሙዚቃም ሆነ ዘፈን የሽሚያ ይመስላል። በእርግጥ በአንዳንድ በቁጥር ትንሽ የሆኑ ወጣት አርቲስቶች ተፈጥረው ሊሆን ይችላል። ግን ምንም ቢሆን የድሮን የሚያክል የለም። ለምሳሌ እኔ ዘፈን ማቆሚያን የሰማ አንድ ታዋቂ አርቲስት የኢትዮጵያ ሙዚቃ ሞተ ብሎ ተናግሯል። ግራ የገባው ጋዜጠኛ በድጋሚ ይህን ይጠይቀዋል። ምን ማለቱ ይሆን? ያለአንተ ተሳትፎ ሌላ ሰው የለም ማለቱ ነው ወይስ ታላቁን አርቲስት አጣን ማለቱ ይሆን? ሙሉቀን በንዴት ይህን ይመልሳል። አንተ በፈለግከው መንገድ ተርጉሞ። እኔ በዘፈን ዓለም በነበርኩበት ወቅት የኢትዮጵያ ሙዚቃ በውጭው ዓለም ሆነ በሀገር ውስጥ ከፍተኛ ቦታ ማድረሴንና በዓለም ስሙ የተጠራ ድምፃዊ እንደነበርኩ የሚክድ ያለ አይመስለኝም። እንዴ ሙሉቀን፣ በዓለም ደረጃ ስትል ምን ማለት ነው? ሙሉቀን ሲመልስ ከሀገር ውጭም በዓለም አቀፍ ደረጃም ስመጥር የነበሩት እንደ ቦብ ማርሌና ስቲቭ ወንደር የመሳሰሉ ታላላቅ ድምፃውያን አብሬያቸው እንድጫወት ጥያቄ አቅርበውልኝና የምጫወተውን ዘፈን ግጥም እንዳጠና ልከውልኝ የነበረው ለእኔ ነው። ከዚህም ጋር ብዙ ሙዚየሞች ፎቶግራፊና ታሪኬን ለማስቀመጥ ጥያቄ አቅርበውለት የነበረ ኢትዮጵያዊ ዘፋኝ እኔ ብቻ እንደነበርኩ ቀደም ብዬ ነግሬህ ነበር። ራሱን ያለንም እኛ የሞትንም እኛ በሚል ዘውዳዊ ቃል ያጠረው ሙሉቀን ዛሬም በስህተት መንገድ መነዳቱን ቀጥሏል። ቢቻል ባለው ነገር ላይ ቆሞ ያመነበትን በመናገሩ ልናከብረው ሲገባ ቁልቁል ወርዶ በሚስጥር ነው ያወራሁት፣ እንዲታተም አልፈቀድኩም፣ እንዲገባው ብዬ ያስረዳውበት መንገድ ነው በሚል ሽሽት መያያዙ ለእሱ ያለንን ታላቅ የክብር ቦታ ቆም ብለን እንድንፈትሽና እንድንመረምር አድርጎናል። እናማ ጋሽ ሙሉቀን ሆይ፣ ብልህ ከታናሹ ይማራል እንዲል ታላቁ መጽሐፍ፣ ወደ ላይ ተንጠራርተን አንተን ለመምከር መሞከር የማይታሰብ ቢሆንም ይህን ግን ማለት ወደድን። የጋዜጠኝነት ስነ ምግባሩን ማስተማር ትተህ በተናገርከው ነገር ጥፋተኝነት ከተሰማ ህዝብን ይቅርታ ጠይቅ፣ አሊያም ለተናገርከው ነገር በእውነት ጸንተህ ቁም። ከመንፈሳዊ ሰው የሚጠበቀው ትልቁ ማንነት ራስን ዝቅ ማድረግ ነውና ከሁሉ በፊት ግን መጀመሪያ ራስህን ከሰቀልክበት ከፍታ አውርድ። ይህን የምንለው ጋሽ ሙሉቀን እንደተናገረው መንፈሳዊ ሰው ስለሆነ ምንም አያደርገንም ብለው ነው እንዳለው ሳይሆን ለእሱም ሆነ ለእምነቱ ትልቅ ክብር ያለን፣ ለተናገረው ነገርም ማስረጃም ያለን በመሆኑ ጭምር ነው። አበቃን። ሸገር ታይምስ በቁጥር 11 እትሟ ያካፈለችን ጽሁፍ ነው።